ወደ ቤተሰብ እንሂድ።
No, ሆቴል።
ነገ እገባለሁ ስትለኝ እኮ በጣም ነበር የደነገጥኩት። ግን ሁሉ ነገር ተመቻችቶልሃል። እንኳን ለአንተ ለጓደኛዬ ለማንስ ቢሆን ይደረግ የለ እንዴ?
አመሰግናለሁ። በዚህ 2-3 ቀን ውስጥ ይመለስልሃል። በእጅ እንዳለ ቁጠረው።
አስፈላጊ ነገር ካለ ደውልልኝ።
Thank you.
Okay፣ bye፣ ቻው።
ወጥቼ የማርፍበት የለኝም። ቀጥታ ሀገሬ ገብቼ ብዙ ገንዘብ እፈልጋለሁ። ከዛም ወደ ልጄ።
ለመሆኑ ይህ ሰው በህይወት አለ? አብረኸው አንድ ሀገር እየኖርክ አልሰማህም። ምኑን? ከሞተ ረጅም ጊዜው አይደል እንዴ?
ነገ የበዓል ስራ አመሻለሁ።
አይ ጥሩ ነው። ብቻሽን እዚህ ከምታመሺ ስራ ማምሸቱ ጥሩ ነው።
ማታ ግን ቶሎ ነው። ብቻዬን እፈራለሁ።
ትፈሪያለሽ?
እያወቅኸው
ዘንድሮ የዩኒቨርሲቲ የማዕረግ ተመራቂ መሆን አለብሽ።
እንዴ ዳዲ እያልክማ አታስፈራራኝ።
አውቄሽ እኮ ነው። ትምህርቱስ ቢሆን ለወረቀት ነው። እኔ አባትሽ እያለሁ መቼም ተቀጥረሽ አትሰሪም።
እንደሱማ አይባልም። እኔ እንደሆነ ተቀጥሬ ነው የምሰራው።
የምን ቅጥር? ይህ ሁሉ ሀብትና ንብረት ማንን ነው የሚጠብቀው?
Daddy፣ አንተስ ብትሆን ሀብትን ሜዳ ላይ ያለ ዋጋ መበተን አትፈልግም አይደል? እኔ ደግሞ theory እንጂ ልምድ የለኝም።
እኔ ደግሞ የምፈልገው በአንቺ ማረፍ ነው። እስከ ዛሬ ድረስ በድካሜ አኑሬሻለሁ። ከአንድም ሁለት ሶስት ልጅ
የምወድበት እንዳታርፍ Daddy።
ዛሬ እዚህ ናችሁ።
አዎ እሱ
በጊዜ እደሪ።
እሺ Daddy፣ bye።
ያንም ቢሆን ግን ቀላል
ኦርጋን ትችላለህ?
አዎ እችላለሁ፣ ግን ይከብዳል። አሳየኝ።
መቼም ፖሊስ ካልሞትሽ ባይደርስም ሞክረን።
የቻልኩትን ያህል ሰርቻለሁ።
አንተ ከምረቃ በኋላ ኤግዚቢሽን መክፈት አታስብም?
ለየትኛው ተመልካች? ቱሪስት እየጠበቁ በዓመት አንድ ጊዜ እንደሚሰቅሉት ወንድሞች።
ምኑ ነው የሚያስቅህ?
እስኪ ተመልከተው ዴቭ የሰዓሊውን ብዛት። አትራፊ ስራ አግኝቶ አይመስልም ሰው እንደሚንጋጋው።
አንድ ቀን ህዝባችን ለቅሶ ይገባው ይሆናል። እሺ።
ያንተም ጩኸት ነው እባክህ።
ተከተሏት። የት ከማን ጋር እንደምትውል።
ከምረቃ በኋላ የግድ ስዕል ካልሆነ ብዬ የምታገል አይመስልም።
ብዙ ጊዜ የምትለውን መፈጸም ትችላለህ።
ትክክል።
እኔ ግን ወዳጄ የቀለሙ ሽታ ዙሮ ይደፋኛል እንጂ አልለቀውም።
ኧረ እባክህ ይሄ እኮ ከአንተ ብቻ የመነጨ አይደለም፣ ከቤተሰቦችህም ጭምር ነው። ታድለሃል አንተ ወንድም፣ የተመቸ ቤተሰብ ከገንዘብ ጋር ሰጥቷል። ብትፈልግ በስቱዲዮ፣ ቢያሻህ በቦርድ፣ ቢያሻህ ባቡጀዴ፣ ባስፈለገ ነገር ትሰራለህ። ሰርተህ ከተሸጠልህ እሰየው፣ ካልተሸጠልህም ግድግዳህን እያጌጥክበት ስሜትህን እያሞክበት ትኖራለህ። እኛ እንሳልስ ብንል የስዕል ዛር ሳይሆን በሽታውን ቢያንደፋድፍን በላብ ይወጣልን ካልሆነ በቀር ሌላ ምን?
እኔን እስኪ ተመልከቱኝ። ከጎፋ 4 ኪሎ ድረስ በእግሬ እመጣለሁ። ምሳ ካለው ተናጥቄ በልቼ ተምሬ እንዴት ብዬ በተመረኩበት ሙያ መቀጠል እንደምችል አላውቅም።
Hi፣
Hi፣
አስታወስከኝ?
የት?
ትላንት ሆቴል።
Okay፣ ዮሴፍ።
ሳሮን እባላለሁ። እኔም እኮ እዚሁ ነኝ።
የት? እዚህኛ ስዕል ትምህርት ቤት?
No፣ አይ፣ ከላይኛው ብሎክ።
አሃ፣ እነሱ ጓደኞቼ ናቸው።
Hi hi።
እሺ፣ ቻው።
እሺ፣ ቻው ቻው።
እሺ።
ግን እኮ ስታምር
አድሬስ አተጻፈበት ርቀት
ፊቱን ጭምር አለ።
የት ነው? ዮሴፍ የትላንት ኦርጋኖስ
ከመቼው? አንቺ ልጅ ቆጮ ልጅ አልነበርሽ እንዴ?
አሁን እንኳን ባለ የፍላጎቴንና የስሜቴን ያነበብኩት።
አሀ ስሜቱን ሲናሉት ሄዱ።
በቃ።
ካፌ ጠብቋል። በማንኛውም መንገድ ጓደኛ አድርጓት። ከእናንተ ጋር ለመዋል ፈቃደኛ እስክትሆን ድረስ ቀጣዩ እርምጃ ይነገራችኋል።
እቺ ልጅ እንዳት ይህ ሴጣን ሆኖ ሰውዬ አይለቀኝም።
እና ጨዋታ
እስከ ዛሬ ካጋጠሙ ሰዎች ሁሉ ለየት።
በጣም በጣም እንጂ።
ላረጋግጥልህ።
እርግጠኛ ነኝ የዚህ ዓመት መውጫ ይሆናል።
እንኳን ቡና የፈለገ የኔ ጉዳይ ስራዬ ብቻ።
ይህ ማተኛ የሆነ ልጅ ተቀጭቅጮ ሌላ ጦስ እንዳያመጣ።
ለሰው እኮ ይሄን እያስፈራራችሁ ነው። ወንዳታ ተጫዋች
ዝጋ አንተ።
ታፈኑ ተብለናል። ስራው ካውራን ያስቀጣናል።
ሊያስገድልም ይችላል።
ሞት
አዋ።
እየቀረብካት ሂድ፣ ፍጠን።
የምን
ከእኛ አንተ ቆንጆ ነህ።
መቼም እኔን እኮ ሂድ አትሉኝም። እሺ።
ጓደኛ
አንተና ከኔ ጋር
Hello daddy።
ምንም ችግር የለም እስካሁን።
ኧረ ምንም ችግር የለም።
ከማንኛውም ነገር ታክመን
ይኸውልህ በመጀመሪያ ደረጃ የጀመርናቸውን ስራዎች በሙሉ መጨረስ፣ ይሄ ዓላማ ግዴታ መሆን ስላለበት።
Okay, yeah.
ሁለተኛ ነገር ለገበያ መሆን የሚችሉ ስራዎችን ማቅረብ፣ ምክንያቱም ተወዳዳሪ መሆን መቻል አለብን በዚህ ስራ፣ አይመስልህም? ሶስተኛና እኔ የኛ የምንላቸውን ስራዎች መስራት ነው የምፈልገው። ብቻ የራስህ የቤትህ የኑሮ የሀገር አሻራ ያለባቸውን ስራዎች መስራት፣ የራሳችን የምንላቸውን ነገሮች መስራት፣ እነዚህን ይዘን ለውድድር መቅረብ መቻል አለ።
በጣም አሪፍ ነው ዮሴ፣ በጣም አሪፍ።
ይኸውልህ እኔ ሌሊትም ሆነ ቀን ልሰራ ዝግጁ ነኝ። ግን አንድ ችግር አለ።
ምንድን ነው ዮሴ?
የግድ አሁን ለአንተ መንገር ያለብኝ ይመስለኛል።
ምን?
ሲስቱ ከስራ ተባራለች። ታውቃለህ፣ እስከ ዛሬ ድረስ በ confidence ወጣ ገባ የነበረው እሷ ስራ ላይ ስለነበረች ነው። አሁን ግን በተቻለኝ አቅም ቢያንስ እየሰራው ልረዳት ይገባል።
ዮሴ፣ እኔ ታዲያ ምን ልርዳ?
አይ ግን የተቻለህን ነገር ሁሉ አድርግ።
ምነው እንዴ? ይሄ እኮ የሴቶች ክፍል ነው። ጠፋብህ?
በጣም ታምሪያለሽ። የእውነቴን።
አመሰግናለሁ።
ኳስ ትወጃለሽ?
አልወድም፣ አልጠላም፣
የሀገር ውስጥም?
አልወድም።
እኔ ግን እወዳለሁ። እንተዋወቅ። ሰለሞን እባላለሁ።
እሺ ሰለሞን፣ ማለፍ እችላለሁ?
ስምሽን ልትነግሪኝ ትችያለሽ?
ለጊዜው ስሜን ልነግርህ ፈቃደኛ አይደለሁም።
ፈቃደኛ አይደለሁም።
አሁን አሳልፈኝ፣ አሳልፈኝ፣ አሳልፈኝ።
ስምሽን ንገሪኝ።
ቤቱን ያለ የማደርገውን አውቃለሁ። ዝም በል አንተ።
በፌዴሬሽኑ ስህተት ክለቦች አምፀዋል። በቃ እንዝናና። ምን አገባን? በቃ እንሂድ በቃ።
ሰፈር
አዎ።
ጋብዝሽ ምግብ።
ጨዋታ የለም። በፌዴሬሽኑ ስህተት ክለቦች አምፀዋል። በቃ እንዝናና። ምን አገባን? በቃ እንሂድ በቃ።
ሽማግሌው የትም አያመሽም። በጊዜ ወደ ቤቱ ነው የሚገባው።
ስማ፣ ማዝህን ብቻ ፈጽም።
በቀን
እና ለማስፈራራት ሌሊት ልትሄድ ነው?
ስላልካት ምንም አይነት ደንታ ይታያል።
እነሱ ናቸው ማለት
Daddy ደግሞ በቀን በቀን የሚያጋጥመኝ ነገር ሁሉ እንዴ ዝም ብለህ
ቆንጆ አሳድግ።
አይ እኔ አላውቅም።
እንዳይጎዳ ማስፈራራት ብቻ።
ቀሽ እየገዛልህ የማትረባ ውሻ ነው። በዛው ደግሞ
አሌክስ ሙት እገልሃለሁ።
እኔ በቃ እዛ እጠብቃችኋለሁ።
አፍሽን መክፈቻ እንኳን ጊዜ አልሰጥሽም። እኔ ብቻ የምልሽን መስማት ትሰሚያለሽ? ሳልወድ በግድ በጉልበት የሚወጡ አድርጋችሁ እናንተ ገንዘባችሁ ገንዘብ ከልጃችሁ ጋር የለፋሁበትን ሀብት ላብ ከዚህ ተደብቆ ወደ ሀገር ቤት ገንዘብ ይዞ እዛ እያለን የነበርኩ እንቅስቃሴ ነበር። ምንም ሰበብ አያስፈልግም። እዚህ መጣ ማለት ገንዘቦቻችሁ ላይ ማለት ነው። እናም በጨዋ ደንብ ትመልሱልኝ እፈልጋለሁ። አለበለዚያ ግን እያንዳንዳችሁን እደፋችሁ። ተጠንቀቂ። ህግ፣ ፖሊስ ለነፍስሽ ምንም አያደርግልሽም። አስቸኳይ መልስ እፈልጋለሁ። አስቸኳይ።
እሺ ያልከው ሁሉ ይፈጸም። ብቻ ልጄ ጋር ወይኔ።
እግዚአብሔር እባላለሁ። የካራ ሶሪያ መሰረት ገብረ እግዚአብሔር ባለቤት ነኝ። እንዲሁም በተጨማሪ ደግሞ የጅራፍ ፊልም ፕሮዲሰር ነኝ። የምታዩትን እነዚህን አዳዲስ መኪኖችን ከጭነት መኪና ወደ ህዝብ እየቀየርን ለአገልግሎት እንዲሰጡ እናደርጋለን። ስራችንም ያው እንደምታዩት ልክ እንደዚህ ይመስላል። አሁን የምታዩት መኪና ገና ጅምር ላይ ያለ፣ እያለቀ ወደ finishing እየሄደ ያለ መኪና ነው። ጅራፍ ፊልምን ስሰራ በጣም ብዙ ፈተናዎችን አይቻለሁ። ብዙ ነገሮች ደርሰውብኛል። ብዙ ነገር ገጥሞኛል። አሁን ግን እግዚአብሔር ይመስገን ወደ ተሻለና ወደ ቀደመው ስራ ተመልሼ እንደምታዩት የብዙ ወጣቶች አርአያ ሆኛለሁ። ብዙ ወጣቶችንም የስራ እድል ፈጥረን እየሰራን እንገኛለን። ከአሁን በኋላም ከዚህ በበለጠ ያማሩ ሞዴሎችን ለመስራት እቅድ ላይ ነው ያለነው።
ምንድን ነው? ምንድን ነው? ፈራው ደረሰ አይደል?
ምን አባቱ ነው የሚቀባጥረው?
አቁመው።
በቃ ልቀቀው እባክህ፣
ይገላል።
በቃ ልቀቀው። በቃ ይኸውልህ የተረፈን ጦስ ነው፣ ልቀቀው። ይውጣ። ድሮውንም እኮ አንተን እንትን ማለታችን ራሱ።
ለሁለት ተሻ አንድ ሰው ነው። ንጹህ መሆኑ በምን አወቅሽ? ንገሪኝ፣ በምን አወቅሽ?
አንቺ ቀድመሽ ከልጆቹ ጋር ቦታውን አዘጋጂ። ቻው።
ፈልጋችሁ ያዙት። በምንም መንገድ እንዳታመልጡ። እያንዳንዷ ቀን የሰቀቀን እየሆነች ነው። አሁን ሄዳችሁ ካለችበት
እስክትሞቱ እስኪገሉ ድረስ ጠብቅ አትለኝም። በሕይወቴ እኮ ለመጣ ሰው ወደኋላ ቤቴንም ልጄንም ሚስቴንም ጭምር እኮ እንደደፈረ
እባክዎትን ይታገሱ።
ምን ማይታመን ማይታመን ከማን ጋር ነው? ንገሪኝ፣ ከማን ጋር ነው? ከማን ጋር ነው? ንገሪኝ፣ ከማን ጋር ነው? ንገሪኝ፣ ከማን ጋር ነው? ከማን ጋር ነው? ፍጠና ይዛ እንዲህ አይነት ቀጣይ
ድረስ ነው ታገሱ የሚሉ አፍንጫቸው ስር ተቀምጠው
ሰዎቹ የተደራጁና አስጊ ናቸው።
የፈለጉትን ነገር ቢሆኑ እኛ የህግ ከለላ ሊኖረን አይገባም።
ልጆቹ ታውቅ ይሄ ያዝነው
በዚህ ብቻ የሚወሰን ነገር አይደለም። ተጨማሪ ማረጋገጫዎችን ጨምረን ጉዳዩን ጥንቅቅ አድርገን ይህንን ሰቅጣጭ ወንጀል የዚህን ወንጀለኛ ተጠርጣሪ ደብዛ ሳይለቅ በቁጥጥር ስር ለማዋል
አንዲት ወጣት ሴት ናት። ማለትም እዚህ ከአባቷ ጋር መጥታ የነበረች ልጅ ናት። ቅዳሜ ከሰዓት ማዘጋት ጥርጣሬ ወደ ተለያየ
ጥበቃ ባለበት ሰው ጥበቃ ይደረግለት በኋላ ከአንዴም ሁለቴ
ታዲያ መረጃ የሚያለዋውጥ ንክኪ ይኖራል ብለህ አታስብም?
ነግሽን አሰሚኝም። ትምህርት ቤት ሄደሽ ፈልጊው፣ እንዳየሽ ይዘሽው ደውዪልኝ።
ኧረ በእግዚአብሔር ነው ምን አደረግኳችሁ?
አይዞሽ ተረጋጊ። ሰው ልንጠይቅሽ ፈልገን።
አልመጣችም ዛሬ። አላት ረፍዶባት ይሁን እንጃ። በእግዚአብሔር ነው ልቀቁኝ፣ በማርያም።
ወይኔ ተፋ ሸወደች። ትናንትናውን ነበር መጨረስ የነበረው። እቅዱ ሁሉ ተበላሸ ማለት ነው። አይቷል ፖሊሱ። ሂድ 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 ፍጠን።
Daddy በቃ ተምሬ ተምሬ ልተወው፣ በቃ ይቅርብኝ። አሁን መሄድ አለብኝ። እኔ የማስረክበው paper አለኝ።
አደጋ ውስጥ
ማሚ በቃ እኮ ፖሊሶች ይዘውታል። እኛም እየተጠበቅን ነው። እንግዲህ ምንም አይነት ችግር አይኖርም። አክስቴ እሺ፣ አንቺ እንኳን አንድ ነገር አትያቸውም እንዴ? Hello ሳሮን።
አገኘሽ?
አይ አላገኘሁትም።
በእናትሽ ሜሊ እንደዛ ለምኜሽ።
አይ በቃ የለማ።
ምነው
ማንን ፈልግ?
ጓደኛዋን ነበረ የለም።
ጓደኛዬ ሞቷል። ፈላጊዎች አንቺን እንዳይነኩሽ የተናገርኳቸው ሰዎች ናቸው። የግድ መሄድ መቻል አለብኝ። በእኔ ምክንያት ዕዳቸው በስር ላይ
ፍርፍር ይሄ ነገር አርፌ የታዘዝከውን ብቻ ፈጽም። ያቻ
ታያችኋል።
ከታች ጀምሮ ሲከተለን አይቼዋለሁ።
እኔ የጥቁር መኪና ምንም አልገባኝ።
ይህ እኮ ነው የሞት የመሰለ።
በጥንቃቄ አታንገላታኝ። ይኸውልሽ ቆንጆ ከአንቺ ጋር ምንም አይነት ጸብ የለም። ምንም አይነት አባትሽ ገንዘቤን ይሰጡኛል። ከዛም ልቀቃት፣ የፈለገችውን ትናገር።
ቆይ እሱ ምን አደረገ? የምትፈልገው ሁሉ ይደረግልሃል። እሱ ግን አትምታው።
እውነቷን ነው፣ እውነቷን ነው።
ምን አደረገ?
ተውት፣ ተውት።
ፖሊስ ቶሎ በል አንተ።
የፈለግሽው ነገር ይደረግልሻል። ምንም አይነት ጸብ
ፍጠን አንተ።
የሆነ ቶሎ በል።
ምንም ነገር የማውቀው ነገር የለም። እኔ ምንም ነገር አላውቅም።
ነው አቶ ብርሃኑ ነኝ።
የራሴን ሐኪም
ኧረ እኔ ምንም የማውቀው ነገር የለም።
ልጄን ትፈልጋታለህ?
እባክህ
በምሰጥህ ምልክት መሰረት ያለሁበት ቦታ ድረስ ከፊት ምንም አይነት የፖሊስ እንቅስቃሴ ነፍስ
እሺ፣ እሷን አገናኝ እባክህ፣ ልጄን አገናኝ እባክህ፣ ሳሮንን አገናኝ እባክህ፣ ልጄን
እሱን ገንዘቡን እሺ ማለት ነው። በቃ የሚፈልገውን ነገር እሺ ማለት ነው።
አሁን ልጄ
ይሄ የእኛ ስራ ነው። በቃ።
እናቴ ነሽ፣ የት ነሽ?
አምልጬ ነው። ግራ ገብቶኛል።
ምልክት ንገሪኝ። የሚታይሽን ሁሉ የቤቱን ቀለም ሊሆን ይችላል። አይዞሽ፣ ካለሽበት ቦታ ቀስ እያልሽ ውጪ። ምንም አይገጥምሽም። የእኛ ሰዎች በአቅራቢያው ስላሉ ተረጋጊ።
ግንብ አጥር፣ ጫካ፣ ዛፎች ያሉበት ቤት ነው። ሌላ ነገር አይታየኝም።
ለራሱ ፈሪ እናቱ የወለደችው ፈሪ።
መጀመሪያ ብቻ የሽማግሌ
።
ልጄ ገንዘብስ? እባክህ እነዚህን ደግሞ check አድርጋቸው።
ስለ ሚስትህ ዝና ወስደህ ትሰጥ መፈታቴ እንደሆነ አይቀርም። ያኔም ጀርመን ድረስ
ስዊድን ህፃኗን መረከብ ስለነበረብኝ ወስጃለሁ። እዚህ ኖረች ያንተና የኔ ልጃችን ነው።
ህፃኗ ራሱ እኮ የት እንደሆነ አላውቅም። እዚህ ውስጥ ሆኜ ስለ ህፃኗ ማሰብ ፈጽሞ ይጨንቀኛል። እሺ ልትሆን አልተፈ እናቷ አስጣት የፈለገች ቅዱስ አላውቅም።
ተፌ ሮዝ በወሊድ ምክንያት ነው የሞተችው። አዝናለሁ። ዛሬ ለ5 ዓመቷ ሳሮን መጣች አጉርሻታለሁ። እኔ ሮዝን አደራ ተወጥቻለሁ። ልጅ ብዬ ማሳድጊያታለሁ። አደራ ተፌ።